ከአርትስ ቴሌቪዥን አርዕስተ ዜናዎችን እነሆ። የዳያስፖራው ማህበረሰብ እስካሁን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያዋጣው ገንዘብ 1% አይሞላም ተባለ። ሰሜን ኮሪያ የቆሻሻ ጥርጊያ በፊኛ እያንሳፈፈች በደቡብ ኮሪያ ላይ ማራገፍ ጀመረች። ኢሰመኮ ከ500 ቀናት በኋላም አብዛኞቹ አሰሪና ሰራተኛ ኤጀንሲን የተመለከቱ ምክረ ሀሳቦች እየተተገበሩ አለመሆኑን ገለጸ። ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከአርትስ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር መቅደስ ጥላውን ነኝ። አብራችሁን ቆዩ። የዲያስፖራው ማህበረሰብ ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ እስካሁን በጠቅላላ ከዋለው ገንዘብ አኳያ ያበረከተው አስተዋጽኦ ከ1% በታች መሆኑ ተገለጸ። ይህ የተገለጸው የኢትዮጵያ ንግድ ባንክ ለህዳሴ ግድቡ ግንባታ ገቢ ማሰባሰቢያ ከ2 ዓመት በፊት ያበለጸገውን መተግበሪያ በአዲስ መልክ አሻሽሎ ማቅረቡን ባስታወቀበት መድረክ ነው። ተጨማሪ ያለን።
የታላቁ የኢትዮጵያ የህዳሴ ግድብ የግንባታ ስራ በኢትዮጵያውያን የገንዘብ መዋጮ ብቻ እየተከናወነ 13 ዓመታትን ዘልቋል። በተለያዩ የዓለም ሀገራት የሚገኘው የኢትዮጵያ ዲያስፖራ ለህዳሴ ግድቡ ግንባታ በገንዘብ አስተዋጽኦ ከሚያደርጉ የማህበረሰብ ክፍሎች መካከል ተጠቃሽ ነው። ይሁን እንጂ ይህ የማህበረሰብ ክፍል ለህዳሴ ግድቡ እስካሁን በገንዘብ አኳያ ያበረከተው አስተዋጽኦ አነስተኛ ሆኗል። ለዚህም እንደ መፍትሄ ያለ ገደብና በቀላሉ ድጋፍ ማድረግ ያስችለዋል የተባለ It's My Dam የተሰኘ መተግበሪያ በአዲስ መልክ ተሻሽሎ መቅረቡን የተገለጸበት መድረክ ተካሂዷል። መተግበሪያው ከ2 ዓመት በፊት በኢትዮጵያ ንግድ ባንክ በኩል የበለጸገ ነበርም ተብሏል። መተግበሪያውን አስመልክቶ የኢትዮጵያ ንግድ ባንክ፣ የኢትዮጵያ ኤሌክትሪክ ኃይል፣ የታላቁ የኢትዮጵያ ህዳሴ ግድብ የማህበረሰብ ተሳትፎ ማስተግበሪያ ጽሕፈት ቤትና የኢትዮጵያ ዲያስፖራ አገልግሎት በጋራ መግለጫ ሰጥተዋል። የኢትዮጵያ ንግድ ባንክ ፕሬዝዳንት አቶ አቤ ሳኖ ባንኩ መተግበሪያውን ከታላቁ የኢትዮጵያ ህዳሴ ግድብ ግንባታ ማስተግበሪያ ፕሮጀክት ጽሕፈት ቤትና የሚመለከታቸው ተቋማት ጋር በመተባበር ማበልጸጉን ገልጸዋል። የኢትዮጵያ ንግድ ባንክ የግድቡ ግንባታ ከተጀመረበት ጊዜ አንስቶ እስካሁን ከ320 ሚሊዮን ብር በላይ ድጋፍ ማድረጉንም አመላክቷል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ዲያስፖራው ማህበረሰብ እስካሁን ለኢትዮጵያ የህዳሴ ግድብ ግንባታ ከዋለው 192 ቢሊዮን ብር ውስጥ ያበረከተው 1 ቢሊዮን ብር ብቻ መሆኑን ተናግረዋል። ይህም በመቶኛ ሲሰላ 0.5% እንደሚሆን የገለጹት ኢንጂነሩ በኢትዮጵያ ንግድ ባንክ በኩል በበለጸገውና ተሻሽሎ በቀረበው መተግበሪያ በኩል ወደ 1% ከፍ እንዲል ጥሪ አቅርበዋል። ከጣቢያችን ጋር ቆይታ ያደረጉት የኢትዮጵያ ዲያስፖራ አገልግሎት ምክትል ዳይሬክተር አቶ በላይነህ አቅናው የዲያስፖራው ማህበረሰብ ያበረከተው የገንዘብ ድጋፍ አነስተኛ ነው የሚለውን በመሞገት ከዚህ በተሻለ አበርክቶ ማድረግ ያልቻለበትን ምክንያት ያነሳሉ።
አንዱ ከልማት ኢትዮጵያ ዲያስፖራ ለልማቱ አስተዋጽኦ ሲያደርግ ከነበረውና ዋነኛው አንዱ የኢትዮጵያ ህዳሴ ግድብ ነው። እንግዲህ ባለፉት 13 ዓመታት 50 ሚሊዮን ዶላር አስተዋጽኦ አድርጓል። እንግዲህ በየወቅቱ ምንዛሬ ወጪውን ዛሬ ላይ ይሄን ያህል ብር ነው ተብሎ እንኳን ማብራራት ባይቻል፣ ይህ ማለት ቀላል አይደለም። 50 ሚሊዮን ዶላር ማለት አንድ mini project ሊሰራ የሚችል ብር ነው። እስካሁን ዲያስፖራውን ሙሉ በሙሉ ማሳተፍ ያልተቻለበት አንደኛና ዋነኛው ጉዳይ የዚህ አገር የለሙ application ኖች በሌሎች ሀገር compatible አለመሆን ነው፣ አለመስራት ነው። ያ ማለት የ application ኖቹ ችግር ብቻ ሳይሆን የዛ ሀገር የውስጥ ፖሊሲ ወይንም ሕግም ዶላር ወደ ሌላ ሀገር እንዳይተላለፍ የሚከለክልም ምንም የሚል ይኖራል። ስለዚህ ብዙ hinder የሚያደርጉት problem ኦች አሉ።
በመድረኩ መተግበሪያውን ለመሞከር በአሜሪካ የኢትዮጵያ ባለሙሉ ስልጣን አምባሳደር እና የኢትዮጵያ ህዳሴ ግድብ ዋና ተደራዳሪ ዶክተር ስለሺ በቀለና እንዲሁም በኬንያ የኢትዮጵያ ባለሙሉ ስልጣን አምባሳደር ጀነራል ባጫ ደበሌን ጨምሮ በተለያዩ የዓለም ሀገራት የሚገኙ ዲፕሎማቶች በአጠቃላይ 53,000 ዶላር ገቢ አድርገዋል። የግድቡ ግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ በዚህ መድረክ ግንባታው በአሁን ጊዜ 96% መድረሱንና በዓመቱ መጨረሻ ይጠናቀቃል ተብሎ እንደሚታሰብ ሲናገሩ አድምጠናል። ታዲያ ይህ አይነቱ አሰራር ለምን ቀደም ብሎ አልተጀመረም ነበር ስንል አቶ በላይነህን ጠይቀናል።
በፊት የቅንጅት ችግርም አለ። ከኢትዮጵያ ንግድ ባንክ ጉዳዩ የሚመለከታቸው አካላት ለምሳሌ የህዳሴ ማስተባበሪያ ፕሮጀክት ጽህፈት ቤት፣ የኤሌክትሪክ ኃይል እንደዚሁም ደግሞ የኛ የዲያስፖራ አገልግሎትም የቅንጅት እጥረት ነበረ። ያንን ፈተን በአዲስ መልክ ነው እንግዲህ ዛሬ ወደ ስራ እየገባን ያለ ነው። ከአሁን በኋላ በሚኖረው አስተዋጽኦ ላይ የተሻለ እንደሚሆን ተስፋ እናደርጋለን። በየወቅቱ ምንዛሬ ስለታየ ነው። 50 ሚሊዮን ዶላር ቀላል አይደለም። 50 ሚሊዮን ዶላር ዞሮ ዞሮ የፕሮጀክቱም ትልቅነት ነው። አሁን የነገርኩሽ የጉዳዩም እና ድሮ ደግሞ የዛሬ 13 10 ዓመት ገደማ ዶላርና ኢትዮጵያ ብርም ተቀራራቢ የሆነ ምንዛሬ ስለነበረው በዛ በዛ ምክንያት ነውና ዞሮ ዞሮ ካሁን በኋላ ቁጥሩንም መቶኛውንም ለማሳደግ እየሰራ መሆኑን ከቃል ባለፈ በተግባር የዛሬው መድረክ ምስክር ነው።
በመድረኩም ግድቡ አሁን ላይ ያለበትን ሁኔታ ያብራሩት የግንባታ ስራ አስኪያጅ ኢንጂነር ክፍሌ ሆሮ አጠቃላይ ስራው 96% መድረሱንና ለዚህም በአጠቃላይ 192 ቢሊዮን ብር ወጪ መደረጉን ገልጸዋል። የግድቡ ስራ አስኪያጅ ከመድረክ ቀሪ ያሉት 4% ስራ በዓመቱ መጨረሻ ላይ ይጠናቀቃል ተብሎ እንደሚታሰብና ለዚህም 49 ቢሊዮን ብር እንደሚያስፈልግ አመላክተዋል። ስራው ሲጠናቀቅም በአማካይ በዓመት 15760 ቢሊዮን ዋት ሰዓት ኢነርጂ በማምረት በገንዘብ ሲሰላ ወደ 1 ቢሊዮን የአሜሪካ ዶላር ያስገኛል ተብሎ ይጠበቃል ብለዋል።
ሰሜን ኮሪያ የቆሻሻ ጥርጊያ በፊኛ እያንሳፈፈች በደቡብ ኮሪያ ላይ ማራገፍ ጀመረች። መረጃዎች እንደሚጠቁሙት ሁለቱ ባላንጣ ጎረቤታሞች ከ1950ው የኮሪያ ጦርነት መገባደድ አንስቶ ፊኛዎችን ለብሽሽቅ ዓላማ ይጠቀማሉ። ቃል ኪዳን ይጥና ተጨማሪ አለው።
በዛሬው የውጭ ትንታኔ ዘገባችን ሰሜን ኮሪያ የቆሻሻ ጥራጊ በፊኛ እያንሳፈፈች በደቡብ ኮሪያ ላይ ማራገፍ ጀመረች ብለው ዓለም አቀፍ መገናኛ ብዙኃን እየተቀባበሉት ስለሚገኝ አንድ አዲስ መረጃ ልንነግራችሁ ወደናል። የኮሪያውያን አለመግባባት የሚመዘዘው ጃፓን እንደ ጎርጎሮሳውያኑ አቆጣጠር በ1910 የኮሪያ ባህረ ሰላጤን ሰሜንና ደቡብ ኮሪያ ብላ ከያዘችበት ጊዜ አንስቶ ነው። ለ5 ዓመታት ያህል የተካሄደው ሁለተኛው የዓለም ጦርነት በ1945 እስካበቃበት ጊዜ ድረስ ተከፋፍሎ የቆየው ቀጣናው በ1948 ነበር ሁለት መንግስት ሆኖ ብቅ ያለው። ይህም አንድ የነበረውን የኮሪያ ሕዝብ ወደ ጦርነት ያስገባ ተቃርኖ ፈጥሯል። ልዩነቱና መገፋፋቱ ኮሪያውያንን ከ1950 እስከ 1953 ጦርነት ውስጥ እንዲገቡ ምክንያት ነበር። በሰላም ስምምነት ሳይሆን በተኩስ አቁም ስምምነት በ1953 የተቋጨው የሁለቱ ኮሪያዎች ጦርነት ደግሞ ዛሬም ድረስ በአገሮቹ መካከል ውጥረት እንዲነግስ አድርጓል። ሁለቱም ሀገሮች የኮሪያን ባህረ ሰላጤና ደሴቶች ጠቅልሎ ከመግዛት ፍላጎታቸው ባለፈም ደቡብ ኮሪያ ከአሜሪካ፣ ሰሜን ኮሪያ ከሩሲያ መወገናቸው አገሮቹ ወደ ሰላም እንዳይመጡ አንድ ምክንያት ሆኗል።
Is sending balloons carrying feces and rubbish into South Korea.
ሁለቱ ሀገራት አሁን ደግሞ ፊኛ በመላላክ የብሽሽቅ ፖለቲካ ውስጥ ገብተዋል። በእርግጥ ይህ በፊኛ የብሽሽቅ መልእክት ጠቅልሎ ወደ ጎረቤት ሀገር በነፋስ ኃይል የማሻገሩ ነገር የተጀመረው በደቡብ ኮሪያ አማካኝነት እንደሆነ ነው መረጃዎች የሚያመለክቱት። ሰሜን ኮሪያም በተራዋ የቆሻሻ ጠራጊ በፊኛ እያንሳፈፈች በደቡብ ኮሪያ ላይ ማራገፍ ጀምራለች ይላል ሲኤንኤን ያወጣው ዘገባ። ከማክሰኞ ምሽት ጀምሮ ቢያንስ ቢያንስ 260 በሰው አይነ ምድር የተሞሉ ፊኛዎች በደቡብ ኮሪያ የድንበር ከተሞች ላይ ማረፋቸውን ዘገባው ያወሳል። ከዚህ ባለፈም እንደ አዛባ፣ የከብት ፈርስና ጥቅም ላይ የዋሉ የሽንት ቤት ወረቀቶችን በመሳሰሉ ቆሻሻዎች የተሞሉት ፊኛዎች በደቡብ ኮሪያ ዋና ከተማ ሴኡል ሰሜናዊ አቅጣጫ በሚገኙ ጊዮንጊና ጋንግዎን በተባሉ ግዛቶች መታየታቸውን ተከትሎም ዜጎች በየቤታቸው እንዲቀመጡ የጽሁፍ መልእክት በስልኮቻቸው ተልኮላቸዋል ነው የተባለው። በደቡብ ኮሪያ ብሔራዊ ጦር አማካኝነት ለዜጎች የተላለፈው መልእክት ቆሻሻዎቹ መርዛማነት ሊኖራቸው ስለሚችል ጥንቃቄ እንዲያደርጉ የሚያሳስብ ነው። ጦሩ ድርጊቱን የዓለም አቀፍ ሕግን የጣሰ የዜጎችንም ሕይወት አደጋ ላይ የጣለ ነው ሲል ያወገዘ ሲሆን፣ ፒዮንግያንግ በበኩሏ ከዚህ ቀደም ደቡብ ኮሪያ በፊኛዎች ሞልታ ላራገፈችብኝ በራሪ ወረቀቶችና ሌሎች ቆሻሻዎች ምላሽ የወሰድኩት የበቀል እርምጃ ነው። ገና ብዙ ቆሻሻ ደቡብ ኮሪያ ድንበር አካባቢ የሚጣል ይሆናል። ለማጽዳት ምን ያህል ጊዜ እንደሚወስድ ሴኡል ማወቅ አለባት ብላለች። የደቡብ ኮሪያ ታዋቂ የፖፕ ሙዚቃዎችንና ድራማዎችን ገንዘብና ቸኮሌቶችን በመቶ ሺዎች ከሚቆጠሩ የፕሮፓጋንዳ ወረቀቶች ጋር በተመሳሳይ ወደ ሰሜን ኮሪያ ልከው እንደነበር ዘገባዎች ያስረዳሉ። ታሪክ እንደሚያስረዳው ሁለቱ ሀገራት ከ1950ው የኮሪያ ጦርነት መገባደድ አንስቶ ፊኛዎችን ለብሽሽቅ ዓላማ መጠቀም የጀመሩ ሲሆን በ2014 እንዲያውም የሰሜን ኮሪያ ወታደሮች እነዚህን ፊኛዎች በመሳሪያ ተኩሰው ለመጣል በመሞከራቸው በድንበር አካባቢ መጠነኛ የተኩስ ልውውጥ እንዲፈጠር አድርጎም እንደነበር ነው የሚነገረው። ጠብ ያለሽ በዳቦ እንዲሉ ዘውትር በመካከላቸው ግጭት የማያጣቸው እነዚህ ባላንጣ ጎረቤታሞች ከሰሞኑም የብዙዎች መነጋገሪያ በነበረ አንድ ሙዚቃ ሲነታረኩ እንደነበር የሚታወስ ነው። ይህም ሙዚቃ Friendly Father የተሰኘ ስያሜ የተሰጠው የሰሜን ኮሪያውን መሪ ኪም ጆንግ ኡንን ቅን አባትና ታላቅ መሪ ናቸው እያለ የሚያንቆለጳጰስ ሙዚቃ ሲሆን ደቡብ ኮሪያም ሆን ተብሎ በላይ ላይ የስነ ልቦና ጦርነት ለማወጅ የተለቀቀ ሙዚቃ ነው በማለት እንዲታገድ ትዕዛዝ ማስተላለፏ የሚዘነጋ አይደለም።
ኢሰመኮ ከ500 ቀናት በኋላም አብዛኞቹ አሰሪና ሰራተኛ ኤጀንሲን የተመለከቱ ምክረ ሀሳቦች እየተተገበሩ አለመሆኑን ገለጸ። አራት አሳሳቢ ጉዳዮች ተጠቅሰዋል። ታመነ መንግስቴ በዝርዝር የተከታተለውን መግለጫ ዳዊት መሰረት እንደሚከተለው ያቀርበዋል።
ዶክተር ዳንኤል በቀለ የሚመሩት ተቋም የሚኒስትሮች ምክር ቤት ዝቅተኛ የደሞዝ ክፍያ መጠንን በአፋጣኝ እንዲወስንም የሕጎች አተገባበር ላይ ባወጣው ምክር ሀሳብ ጠይቆታል። በአጠቃላይ ከ57 ተሳታፊዎች ጋር በተደረጉ ቃለ መጠይቆች፣ በአካል ምልከታና በሰነዶች ትንተና መረጃዎችና ማስረጃዎች አሰባስቦ ህዳር 2015 ላይ ምክረ ሀሳብ እንዳቀረበ የገለጸው ተቋሙ ትግበራው ግን እንደሚፈልገው አለመሆኑን ገልጿል። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 በግል ስራና ሰራተኛ አገናኝ ኤጀንሲዎች በኩል ቀጥሮ ማሰራትን እውቅና ቢሰጥም የሁለትዮሽ የስራ ግንኙነትን ብቻ ከግምት ውስጥ በማስገባት የተቀረጸ ነው ተብሏል። በዚሁ የኢሰመኮ ዘገባ ላይ አዲስ የግል ስራና ሰራተኛ አገናኝ ኤጀንሲን የሚመለከት ራሱን የቻለ የህግ ማዕቀፍ እንዲኖር ማድረግ እንደሚያስፈልግ ከዓመት በፊት ኢሰመኮ በዋናው የክትትል ሪፖርት ያቀረባቸው ምክረ ሀሳቦች በቁጥር 11 ነበሩ። የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156/2011 የኤጀንሲ ሰራተኞችን ልዩ ለጥሰት ተጋላጭነት ከግምት ውስጥ አላስገባም። ኢሰመኮ እንዲሻሻል ወይም እንደ አዲስ እንዲወጣ በሚፈልገው አዋጅ ላይ ቢካተቱ ያላቸውን በአብዛኛው ለሰራተኛው መብት ዘብ የቆሙ 9 ነጥቦችንም ዘርዝሯል።
ክቡራትና ክቡራን፣ ከአርቲስት ቴሌቪዥን ጋር አብራችሁ ስላላችሁ አርቲስት ቴሌቪዥን ያመሰግናችኋል። አሁን የዕለቱን ዋነኛ ጉዳይ እናስታውሳችሁ። የዲያስፖራው ማህበረሰብ እስካሁን ለታላቁ የኢትዮጵያ ህዳሴ ግድብ ግንባታ ያወጣው ገንዘብ 1% አይሞላም ተባለ። ከቆይታ በኋላ ለ40 ወረፋ ጠባቂ የልብ ህሙማን ሕክምና ማድረግ ስለሚያስችለው ድጋፍ ዝርዝር ዘገባ ይዘንላችኋል። ይጠብቁን። የለውጥ መሪ የተባሉት የናይጄሪያው ፕሬዝዳንት ቦላ ቲኑቡ እፈጽመዋለሁ ያሉትን ሳያሳኩ አንደኛ ዓመት በዓለ ሲመታቸውን አከበሩ። በምርጫ ቅስቀሳ ወቅት አሳካዋለሁ ያሉትን የስራ ዕድል ፈጠራዎች፣ የኑሮ ውድነት ቅነሳና ሽብርተኝነት ማጥፋት ላይ ለውጥ አላመጡም ተብሏል። አልፈሪድ ነስሮ ተጨማሪ አለው።
በአፍሪካ ከፍተኛ የሕዝብ ብዛት ካላቸው አገራት ግንባር ቀደም የሆነችው ናይጄሪያ በውስብስብ ኢኮኖሚያዊና ፖለቲካዊ ፈተናዎች እየታመሰች ይገኛል። ፕሬዝዳንት ቦላ ቲኑቡ ስልጣን የያዙበትን አንደኛ ዓመት እያከበሩ ያሉት ተዝቆ የማያልቅ ግትልትል ችግሮችን ተሸክመው ነው። ቢቢሲ የፕሬዝዳንቱን የአንድ ዓመት ቆይታ በገመገመበት ዘገባው ቦላ ቲኑቡ በምርጫ ዘመቻቸው እፈጽማለሁ ያሉትን ለውጥ አንዱንም ማሳካት ተስኗቸዋል ይለናል። የሥራ ዕድል እፈጥራለሁ፣ የኑሮ ውድነትን አረጋጋለሁ፣ ሰላም አሰፍናለሁ ብለው የገቡት ቃል እንደ ጉም አልጨበጥ አለ ይሏቸዋል። በኢኮኖሚው ረገድ ስልጣን ከተረከቡ ወዲህ የአገሪቱ የመገበያያ ገንዘብ ናይራ የመግዛት አቅሙ በእጅጉ ቀንሷል። የኑሮ ውድነቱ ከዜጋው አነስተኛ ገቢ ጋር ተዳምሮ በድህነት የሚማቅቀውን ናይጄሪያዊ ቁጥር አበራክቷል። አገሪቱ በነዳጅ ሀብት የበለጸገች ብትሆንም ከሀብቷ ተጠቃሚ መሆን የቻሉት ባለስልጣናትና ሀብታሞች ብቻ ናቸው ይባላል። ናይጄሪያ ሙሰኛ ባለስልጣንና ወንጀለኛ ባለሀብቶች እጅና ጓንት ሆነው ከሚሰሩባቸው ሀገራት አንዷ ናት የሚሉት ተንታኞች ፕሬዝዳንት ቲኑቡ በምርጫ ቅስቀሳ ወቅት ስላሰሙት ንግግር ያስታውሳሉ። ፕሬዝዳንት ቲኑቡ ሙስናና ብልሹ አሰራርን ለማስወገድ መልካም አስተዳደርን ለመገንባት ያላቸውን ቁርጠኝነት አስረግጠው ተናግረው ነበር። ይሁን እንጂ ይደረጋል የተባለው ለውጥ ዜጎች ለየትኛውም ጉዳይ በሚሄዱበት ተቋም የሚጠየቁትን ጉቦ በእጥፍ አሳድጎታል። በሥራ ዕድል ፈጠራ ረገድም ባለፈው አንድ ዓመት አንድም ፕሮጀክት ያለመጀመሩ፣ በቀደመው መንግስት የተጀመሩ ስራዎችም አለመቀጠላቸው አገሪቱ ተምረው ስራ ባጡ ወጣቶች መሞላቷ ይነገራል።
በሰላም ወጥቶ መግባት ካልተቻለ ከፍ ብለን የጠቀስናቸው ጉድለቶች ደምቀው አይታዩ ይሆናል። በሰሜናዊ ናይጄሪያ ዓመታትን ያስቆጠረ የሽብርተኞች እንቅስቃሴ አለ። ቦኮ ሐራም እንዳሻው ከሚፈነጭባቸው አገራት ናይጄሪያ ዋነኛው ናት። ልጃገረድ ተማሪዎችን ከትምህርት ቤት አፍኖ ሲወስድ በተደጋጋሚ ተሰምቷል። ገበሬዎች፣ ተማሪዎችና ሰራተኞች የሰቀቀን ሕይወት የሚኖሩበት ሰሜናዊ ክፍል የመንግስት መከላከያ ኃይል ቢኖርበትም እስካሁን ድረስ አስተማማኝ ሰላም ማስከበር ተስኖታል። በምርጫ ዘመቻቸው የሽብርተኞቹን እንቅስቃሴ እገታለሁ ያሉት ፕሬዝዳንት ቲኑቡ እቅዳቸው የሰመረላቸው አይመስልም። እንዲያውም በሽብርተኞቹ በሚፈጸም ጥቃት የንጹሐን ሞትና የአካል ጉዳት በእርሳቸው የስልጣን ዘመን ቁጥሩ አሻቅቧል። የ76 ዓመት የዕድሜ ባለጸጋው ቲኑቡ ያሰቡትን እንዳይፈጽሙ ሲጓተቱ የመጡ ብልሹ ቢሮክራሲና ቢሮክራቶች፣ ያልተረጋጋ መንግስታዊ መዋቅርና ዕቅድ አልባነት እንቅፋት ሆኖብኛል ይላሉ። ቦላ ቲኑቡ እንደ አብዛኛዎቹ የአፍሪካ ሀገራት አንድ ሰውን ያማከለው መንግስታዊ አስተዳደራቸው ለበጎ ስራው ተመስጋኝ ሲያደርጋቸው፣ አፍጥጠው የወጡ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ችግሮችም አንገታቸውን አንቆ ይዟቸዋል። ፕሬዝዳንቱን ለመተቸት አንድ ዓመት በቂ አይደለም የሚሉ ሲገኙ፣ በተቃዋሚዎች ዘንድ ግን ተስፋ ሰጪ ፍንጭ አልታየም ባይ ናቸው። ቀሪዎቹን 4 ዓመታትም በምን መልኩ ያሳልፉታል የሚለው የሚጠበቅ ይሆናል።
ኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ከ25,000 ዶላር በላይ የሕክምና ግብዓቶች ለልብ ህሙማንና ህጻናት መርጃ ማዕከል ለገሰ። ድጋፉ ለ40 ወረፋ ጠባቂ የልብ ህሙማን ሕክምና ማድረግ የሚያስችል መሆኑ ተነግሯል። ጽዮን ለይኩን ዝርዝር አላት።
የበጎ አድራጎት ስራውን በልብ ህመም ላጡት ልጃቸው መታሰቢያ በማድረግ የተጀመረው ኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከ25,000 ዶላር በላይ ዋጋ ያላቸውን የሕክምና ግብአቶች ድጋፍ አድርጓል። በጎ አድራጎት ድርጅቱ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ድጋፍ ያደረገው ለልብ ቀዶ ሕክምና አገልግሎት አስፈላጊ የሆኑ የሕክምና መሳሪያዎችን ሲሆን፣ በዋናነት የልብ ክፍተት ችግር ላለባቸው 40 ወረፋ በመጠበቅ ላይ ለሚገኙ ህሙማን ሕክምና መስጠት የሚያስችል እንደሆነም ተገልጿል። ድጋፉን የኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ተወካይ አቶ ፍስሐ ዘለቀ ለኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ዋና ስራ አስፈጻሚ ለሆኑት አቶ ህሩይ አሊ አስረክበዋል። በድጋፍ ስነ ስርዓቱ ላይ ንግግር ያደረጉት የበጎ አድራጎት ድርጅቱ ተወካይ አቶ ፍስሐ ዘለቀ እንደተናገሩት፣ ድርጅቱ የዛሬ 3 ዓመት ከተመሰረተ ጀምሮ ለልብ ህሙማን ማዕከሉና ለሌሎች የሕክምና አገልግሎት ሰጪዎች ድጋፍ ማድረጉን ገልጸዋል።
የፋውንዴሽኑ መመስረት ምክንያት የሆነበት ምክንያት ልጃችን ኢዮብ አበባው በድንገተኛ በልብ ህመም ህይወቱ ስላለፈ፣ ልጃችን ኢዮብ ባለፈበት መልክ ሌሎች የሀገራችን ልጆች በዚህ ጉዳይ ላይ የሚሰቃዩ ሰዎች መረዳት አለባቸው። So far በኢትዮጵያ ውስጥ አራት ከዚህኛው ጋራ አራት እርዳታ ነው የተደረገው። ከዚህ ቀደም በዚሁ ልብ ሕክምና ማለትም በጥቁር አንበሳ የልብ ህሙማን ማዕከል ውስጥ ከ20,000 ዶላር አካባቢ የሚገመት እጥረት ያለው የዚህ አይነት መሳሪያ እርዳታውን አደረግን። በ same period በቅዱስ ጳውሎስ ሆስፒታል የልብ ህሙማን ወደ 40,000 ዶላር የሚጠጋ እንደዚሁ እርዳታ ተደርጎላቸው በድምሩ ከ30 ከ40 50 ልጆች በላይ ይህንን ሕክምና አግኝተው ህይወታቸው እንዲመለስ ሆኗል። የዛሬ 4 ወር ወይም 3 ወር አካባቢ የሚሆን አሁንም በቅዱስ ጳውሎስ ሆስፒታል የልብ ሕክምና ከ40 ምናምን ሺህ ዶላር በላይ የሆነ እንደዚሁ እርዳታ ተደርጓል። ዛሬ ደግሞ በጥቁር አንበሳ የልብ ሕክምና 25,000 ዶላር ወጪ የሚያወጣ 40 ልጆች ያህል እርዳታ ሊሰጥ የሚችል የሕክምና ቁሳቁስ አበርክተናል።
በጎ አድራጎት ድርጅቱ ከዚህ ቀደም ለማዕከሉ ባደረገው ድጋፍ ተጠቃሚ ከሆኑ የልብ ህሙማን መካከል ለ28 ዓመታትና ለ17 ዓመታት በወረፋ ላይ የነበሩ፣ በተደረገው ድጋፍ ግን ሕክምናውን ማግኘት የቻሉ የልብ ህሙማን ለኢትዮጵያ የልብ ህሙማን ማዕከልና ድጋፉን ላደረገላቸው ኢዮብ ተስፋ ለልጆችና ለወጣቶች ተራድኦ ድርጅት ምስጋናቸውን አቅርበዋል።
የኔ almost አራቱም ቫልቮች ላይ ችግር ነበረው። ወረፋ የጠበቅኩት 28 አመት ነው። በ28 አመት ነው ይሄ እድል አግኝቼ የተሰራልኝ surgery ው። በተደረገው ድጋፍ በጣም ደስተኛ ነኝ። ለኢዮብም ነፍሱን በአጸደ ገነት እግዚአብሔር ያሳርፍልን። ለቤተሰቦቹም ደግሞ እንደዚሁ ደግሞ የኢዮብን አላማ ያው በእኔ እያዩት ነው ብዬ አስባለሁ። ማለት አንድ ኢዮብ ቢያልፍ ሺህ ኢዮቦች እየታከሙ ነው በሱ ፋውንዴሽን ስር ማለት ነው። ይህ ማዕከልንም በገንዘብም በማቴሪያልም በሞራልም ኢትዮጵያውያን ድጋፍ ማድረግ አለባቸው።
17 ዓመት ስጠብቅ ነበረ። ይሄኛው ህንጻ ሳይሰራ ማለት ነው። ዘውዲቱ እያለ እየጠበቅኩ ነበር። አሁን ግን እግዚአብሔር ይመስገን ይኸው ደርሶኝ። በጣም ነበር የምታመመው። ለምሳሌ መሄድ አልችልም፣ መንቀሳቀስ አልችልም። ትምህርት ቤትም እንደዛው መሄድ ይከብደኝ ነበረ። አሁን ግን እግዚአብሔር ይመስገን ለውጥ አለው ማለት ነው። ማዕከሉን ከእሱ ጋር አብረው የሚሰሩትን በጣም ነው የማመሰግነው። እግዚአብሔር ይስጥልኝ ነው የምለው።
የኢትዮጵያ የልብ ህሙማን ህጻናት መርጃ ማዕከል ከተመሰረተ ከ35 ዓመታት በላይ ያስቆጠረ ሲሆን ነጻ የልብ ሕክምና አገልግሎቶችን ለልበ ህሙማን ህጻናት እየሰጠ ይገኛል።
ውድ ተመልካቾቻችን፣ የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ከዜናዎቹ ጋር መቅደስ ጥላሁን ቆይታ አድርጌያለሁ። ከቀሪ የጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።